ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ዛሬ እንግዲህ ለየት ያለ ቪዲዮ ነው ወደ እናንተ ይዤ የመጣሁት፣ unboxing ቪዲዮ ነው። So አብረን ሄደን ፖስታ ቤት እቃ እንቀበላለን ማለት ነው። እንግዲህ አንድ client ያዘዘኝ እቃ ነበረ። እሱን እቃ አብረን ሄደን እንቀበላለን። Actually ብዙ እቃዎች ነበር ያዘዘኝ፣ ግን ከነዛ መሀል ሁለት እቃ ገብቶልኛል ማለት ነው። እሱን እቃ ሄደን እንወስድና unboxing ኡንም አሳያችኋለሁ ማለት ነው። እቃዎቹ ምንድን ናቸው የሚሉትንም እናያለን። ከሁለቱ አንዱን በጣም ፈርቼ ነበር፣ ቀረጥ እንዳይገባበት ማለት ነው። 30 ምናምን ዶላር ነበር ያዘዝኩት እና ትንሽ size ዋም ከፍ ትል ነበረ። So ምንም ቀረጥ አልተቀረጥኩም። እንግዲህ አልፎልኛል ከጉምሩክ ማለት ነው። ስለዚህ እቃዎቹም እንደሆኑ አሳያችኋለሁ። እንዲሁም ደግሞ ለሁለቱም እቃ የከፈልኩት የአገልግሎት ብቻ ነው ማለት ነው የሚሆነው። 50 ብር ብቻ ነው የምከፍለው የሚሆነው። So ተቀብለን እንግዲህ full unboxing ቪዲዮ ይሆናል ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁና እንዲህ AliExpress tip፣ እንዲህ online tip ኦች የሚመቿችሁ ከሆነ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይሄ ቪዲዮ like በማድረግ እንድትጀምሩት እላችኋለሁ። So ወደ ፖስታ ቤት እየሄድን ነው አሁን። እንግዲህ ከተቀበልነው በኋላ አሳያችኋለሁ። Okay፣ አሁን ፖስታ ቤት ደርሰናል። ትንሽ ወረፋ አለ መሰለኝ። Okay፣ ከትንሽ ደቂቃ በኋላ እንደምትመለከቱት ተቀብለናል ሁለቱንም እቃዎች። Actually ሁለቱም እቃ እንግዲህ ጉምሩክ ተፈቶ ታይቶ ነበረ። ያው እንዴት እንዳወቅኩትም ነግራችኋለሁ። ስለዚህ አሁን ሄደን እነዚህን እቃዎች unbox እያደረግን አሳያችኋለሁ። እንዩት። እንግዲህ ደርሰናል። ለመነጽር ቤት ነው እንግዲህ order የተደረግኩት። መነጽር ቤት አለ፣ ሻይ መነጽር ይባላል ሐዋሳ ውስጥ፣ እና order ያደረገኝ እሱ ነው። So ገብተን እንግዲህ እንከፍታቸዋለን። እንግዲህ እንደምታዩት box ኦቹ ላይ የተለጠፈ ሌላ ድርብ እንትን አለ፣ ላስቲክ አለ ማለት ነው። እሱ ላስቲክ እንደዚህ የሚለጥፍላችሁ ከዛ ሲታዘዝ ሳይሆን ጉምሩክ ላይ ይፈቱታል። እንደዚህ አይነት እቃዎች ይፈታሉ። የማይታወቁ እቃዎች ከሆኑ፣ like ማለት ብዙ ጊዜ የሚታዘዙ እቃዎች አሉ፣ ትንንሽ እቃዎች፣ እነሱ ስለሚታወቁ አይፈቱም። Normal AliExpress እዛ order ስታደርጉ seller ኡ እንደላከላችሁ ነው እናንተ ጋር ይመጣላችሁ። ግን እነዚህ አይነት እቃዎች check ይደረጋሉ ተከፍተው ማለት ነው። ለዛ ነው ከላይ ነፃ የሚል ጽሁፍ ተጽፎበት እንዲሁም በፕላስተር ተለጥፎ የምታገኙት። የእንትን ፕላስተር ነው፣ የጉምሩክ ፕላስተር ነው። እዛውም እነሱ ፈተው የሚለጥፉበት ማለት ነው። Check አድርገውት ውስጡ ምን እንደሆነ እቃው ከተፈተሸ በኋላ ነው የሚያልፈው ማለት ነው። So ጉምሩክ ላይ የሚገባባችሁ እቃዎች like በዚህ መልኩ ነው የሚፈተሹት ተፈተው ማለት ነው። So እንግዲህ የመጀመሪያው እንትን product ይሄ ነው። Packed አደራረጉም አሪፍ ነው። እንዲሁም ደግሞ የገባልኝ እነዚህ ሁለቱም እቃዎች 14 ቀን አልሞላውም፣ 15 ቀኑ፣ 15 ቀኑ ነው የገቡት። ሁለቱም እቃዎች አልቆዩም ማለት ነው። So እንደምትመለከቱት ይሄኛው እንግዲህ eyeball ነው፣ የ eye sample ነው። እዚህ screen ላይ የምትመለከቱት sample ነው ማለት ነው። So ይሄንን ነበር ያዘኝ። እንደጠበቅነው ነው ያገኘነው። Quality ው ምናምን አሪፍ ነው። So ተመችቶታል እሱም። So የመጀመሪያው እቃ ይሄን ይመስላል። እዚህ ጋር I think የየሀገራቱ I don't know ብቻ ምን እንደሆነ አለ፣ እሱ ያውቀዋል። So ይሄን ይመስላል የመጀመሪያው product። እንግዲህ ማዘዝ ከፈልጋችሁ ማዘዝ ትችላላችሁ። ከ AliExpress በራሳችሁ ማዘዝ ትችላላችሁ። ሙሉ ማብራሪያ እንግዲህ እዚህ YouTube ላይ ብዙ ቪዲዮችን ሰርቼላችኋለሁ። በምን አይነት መልኩ order እንደምታደርጉ፣ እንዴት እናንተ ጋር ሊደርስ እንደሚችል፣ ቀረጥ ያለባቸውን እቃዎች እንዴት እንደምታውቁ፣ እንዲሁም ደግሞ ስታዙ ምን አይነት ጥንቃቄ ማድረግ እንዳለባችሁ ሙሉ ቪዲዮ detail ሰርቼላችኋለሁ እዚህ YouTube ላይ ማለት ነው። ገብታችሁ check አድርጉ። እንዲሁም በ Mastercard ያዘዝኩት እኔ በ Bybit Mastercard ነው። Mastercard ም እንግዲህ እንዴት ማውጣት እንደምትችሉ፣ እንዴት ወደ Mastercard ደግሞ ገንዘብ ማስገባት እንደምትችሉ ሰርቼላችኋለሁ። እሱም ማመልከት ትችላላችሁ። እንግዲህ ሁለተኛው እቃ ይሄ ነው። ይሄንን እቃ ነበር እንደነገርኳችሁ ቀረጥ ይኖርበታል ብዬ ፈርቼ የነበረው። So ያዘዝኩትም 30 ምናምን ዶላር ነበረ። እንዲሁም ደግሞ ካርቶኗም ትንሽ ተለቅ ትል ነበርና ጉምሩክ ላይ ይያዝብኛል ብዬ ነበር። Actually that much እንትን አላለም፣ እንደፈራሁት አልሆነም። So ወጥቶልኛል ማለት ነው። እንግዲህ ይሄ product I think እስከ 9,000 ምናምን ብር ነው የሚሸጠው፣ 9,000 10,000 ድረስ ይሸጣል ማለት ነው እዚህ ማለት ነው ኢትዮጵያ ውስጥ። So እዛ ግን እንደነገርኳችሁ 30 ምናምን ዶላር ነው order አድርገን ያመጣነው ማለት ነው። So pack አደራረጉ አሪፍ ነው። ለእቃው safety ው ተጠብቆ ነው የመጣው። Maybe ግን አንዳንድ ጊዜ ጉምሩክ ላይ እንዲህ የሚፈቱ እቃዎች ከሆኑ እዛ ጉምሩክ ላይ ሊበላሽባችሁ ይችላሉ። Earphone ከሆነ፣ waterproof AirPod ምናምን ከሆነ አንዱ ጆሮ ሊጠፋባችሁ ይችላል ምናምን፣ ከዚህ በፊት ስላጋጠመኝ ነው። So እዚህ ጋር እንደምትመለከቱት ይሄ ነው እቃው ማለት ነው። እዚህ screen ላይ የምትመለከቱት እቃ ነው፣ ራሱ እቃ ነው እንግዲህ የገባው። So በጣም አሪፍ ነው፣ ወዶታል እሱም በጣም ማለት ነው። So እንግዲህ ማዘዝ የምትፈልጉ እንደነገርኳችሁ ማዘዝ ትችላላችሁ። የከበዳችሁ ነገር ካለ ቴሌግራም ላይ አናግሩኝ። Channel link description ላይ ያላችሁ ማግኘት ትችላላችሁ። የቻርጀር አለው ምናምን፣ በቻርጀር ነው የሚሰራው፣ እንዲሁም በባትሪ ድንጋይ የሚሰራል። So I think ለእንትን የመነጽር ቤት ነው እንዳለ service ኡ ለመነጽር ቤት ነው እና Like ለዛ ነው የሚጠቀሙበት። በአጠቃላይ እንግዲህ ይሄን ይመስላሉ እቃዎቹ። በጣም አሪፍ product ኦች ናቸው። ሌሎችም እቃዎች አሉ እንደነገርኳችሁ ወደ 10 ምናምን እቃዎች ነበር order ያደረግነው። እነዚህ ሁለቱ ናቸው አሁን የገቡት ማለት ነው። ሌሎችንም እንግዲህ unboxing ሰራላችኋለሁ። በጣም በጣም አሪፍ የሆኑ product ኦች ናቸው። ተመችቷል። እሱም so በዚህ መልኩ order ማድረግ ትችላላችሁ። እናንተም እንግዲህ የዛሬ ቪዲዮ ይመስል ነበር። ማንኛውም ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። በቀጣይ አሪፍና ምርጥ በሆነ ቪዲዮ ለእናንተ እመለሳለሁ። እስከዛው ድረስ ደህና ሁኑ።